ቤተሰቦቼ እንግዲህ በትንሹ ነው የወጣው፣ አላበዛውበትም። እኔ ለራሴ ስለምፈልግ በእርግጥ አንድ ፈሳሽ ቅባት እንትን ውስጥ ውስጡን በምንቀባበት ሰዓት ፀጉራችንን እቺኛዋ እጄን የነካችው ራሷ ሙሉ ፀጉራችሁን ታዳርሳለች። ምክንያቱም ያው ፈሳሽ ነገር ቶሎ ፀጉርን የማዳረስ ባህሪ ስላለው ነው። በጣም ቆንጆ ነው። በእንደዚህ አይነት መልኩ ሰርታችሁ እንግዲህ ተጠቀሙ። እስቲ ወደ መቀባቱ እንሂድ። እኔ ፀጉሬ ቅባት ብቻ ነው ዛሬ ታጥቤያለሁ። በዚህ ላይ ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ዋላችሁልኝ? እንደምን አመሻችሁ? እንደምን አደራችሁ? እንደ ሀገሩ ሁኔታ ማለት ነው። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ሌሎቻችሁ like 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 አድርጉ። ዛሬ በጣም አሪፍ ቪዲዮ ይዤላችሁ መጥቻለሁ። እሱም ሶስት ነገሮችን mix በማድረግ ለፀጉራችን ቅባት እንሰራለን። የዝንጅብል ከዝንጅብልና ከአብሽና ከቁርንፉድ ማለት ነው። ሶስቱን ነገሮች mix አድርገን ለፀጉራችን ቅባት እንዴት እንደምንሰራ አሳያችኋለሁ። ሶስቱም ውህዶች powerful የሆኑ ፀጉርን በማሳደግ የሚታወቁ እያንዳንዱ ሶስቱ ፍሬ ሶስቱ ውህድ በጣም powerful powerful ነው። ፀጉርን በጣም ያሳድጋል። እያንዳንዱ የራሱ ስራ አለው በፀጉራችን ላይ። አንድ ባንድ እያብራራሁላችሁ ጥቅማቸውንም ጉዳታቸውንም እየነገርኳችሁ እንድትጠቀሙ አረጋለሁ ማለት ነው። ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ከኔ ጋር ሁኑ። ውድ ቤተሰቦቼ እንግዲህ ተመልሼ መጥቻለሁ። እያንዳንዱን ነገር አዘጋጅቻለሁ። ሰዓት ለመቆጠብ ያህል ነው ማለት ነው። እዚህ ጋር አብሽ አለን ላሳያችሁ። እዚህ ጋር ይሄ አብሽ ነው፣ ጥሬ አብሽ ነው ማለት ነው። እዚህ ጋር አብሽ እሳት ትንሽ አስነክቼው ትንሽ በቃ ለብ ለብ አርጌው ሸርከት ሸርከት አርጌ ወቅጨዋለሁ ማለት ነው። ከፈለጋችሁ በማሽን ፍጩት፣ ከፈለጋችሁ ደግሞ መውቀጥም ይቻላል። እኔ ወቅጨው ነው፣ አብሽ ነው ማለት ነው። እዚህ ጋር ዝንጅብል አለኝ። ይኸው ዝንጅብል አለኝ። ይህንንም እንጠቀማለን ማለት ነው። እዚህ ጋር ምን ያስፈልገናል? እዚህ ጋር ቅርንፉድ አለኝ። እዚህ ጋር ደግሞ የተፈጨ ቅርንፉድ አለኝ። በጣም የደቀቀ አይደለም፣ ትንሽ ነው። ሸርከት ሸርከት ማለት አለበት ማለት ነው። እዚህ ጋር ደግሞ olive oil አለኝ ማለት ነው። ከፈለጋችሁ የምትፈልጉትን የአበባ ዘይት መጠቀም ትችላላችሁ። Coconut oil አለ፣ coconut oil መጠቀም ትችላላችሁ። እኔ ከ coconut oil ጋር mix አድርጌ ለራሴ መስራት ስለፈለኩኝ ነው ማለት ነው። እንግዲህ ቀጥታ ወደ ስራ እንሄዳለን ማለት ነው። ከኔ ጋር ሆኖ ውድ ቤተሰቦቼ ይሄ ሁሉ ready ነው እንዳለ የተዘጋጀ ነው። ይሄም አዘጋጅቼዋለሁ ሰዓቱን ለመቆጠብ ብዬ ማለት ነው። አሁን የሚቀረኝ ዝንጅብሉን ነው። ዝንጅብሉን ደግሞ እልጠዋለሁ ማለት ነው። ግማሽ ይበቃኛል። Sorry አላበዛውም፣ ምክንያቱም እነዚህ በጣም powerful ናቸው፣ በጣም ኃይለኞች ናቸው። ፀጉር ላይ በጣም ኃይለኛ ነው። ለውጡንም በአጭር ጊዜ ነው የምታዩት። በጣም ፀጉር ያሳድጋል። ከፎሮፎር ፀጉራችሁ የጸዳ ይሆናል። የደም circulation ኑ ደግሞ ቆዳችሁ ክፍትፍት ብሎ ንጹህ በቃ ኦክሲጅን እንደማስገባት ማለት እኮ ነው። በቃ እናንተ እያንዳንዱ ነገር ፀጉራችሁ አሁን እዚህ ጋር እጃችን ላይ ያለው ቆዳ ቀዳዳ አለው አይደል እንዴ? ይሄ ማለት እኮ ኦክሲጂን አለው ማለት ነው። ኦክሲጂን ያስገባል፣ ያስወጣል። ስለዚህ ፀጉራችንም በቆሻሻ፣ በአቧራ፣ በቅባቶች፣ በተለያየ ነገር፣ በላብ ቀዳዳው ሊደፈን ይችላል። ስለዚህ ያንን ነገር ደግሞ ይሄኛው ቅርንፉዱ በጣም ቆንጆ ነው ማለት ነው። ዝንጅብልም እንደዛው ከፎሮፎር ነፃ የሆነ ፀጉር እንዲኖረን ይረዳናል ማለት ነው። ፀጉር በጣም ያሳድጋል። በተለይ ይሄ የዝንጅብል ውሃ ለብቻው ራሱ ብትጠቀሙ ቪዲዮ ሰርቼላችኋለሁ ማየት ትችላላችሁ። በጣም በጣም ፀጉርን ያሳድጋል። ባዶ ፀጉር የተባለ ሙልት ነው የሚያደርገው ማለት ነው። ሞክሩት በቃ ቢያንስ ለአንድ ወር እንደዚህ challenge አድርጋችሁ እስከ አንድ ወር challenge ይዛችሁለት መጠቀም ነው። ከዛ ለውጥ ታገኙበታላችሁ። አንድ ጊዜ ብቻ ተጠቅማችሁ ለውጥ አላገኘንም ማለት አትችሉም ማለት ነው። ይሄው ይሄንን አዘጋጅቼዋለሁ፣ ፈጭቼው እመለሳለሁ ማለት ነው። እነዚህ already ready ስለሆኑ የሚቀረኝ ዝንጅብል ነው ማለት ነው። ከኔ ጋር ሆኖ ቤተሰቦቼ ይኸው እንደዚህ አይነት መልኩ ዝንጅብሉን ወቅጬዋለሁ ማለት ነው።
አሁን እዚህ ጋር መጥበሻ አዘጋጅቻለሁ እዚህ ጋር ማለት ነው። ይታያችኋል። Already እዚህ ላይ እጨምረዋለሁ ማለት ነው። ይሄንን በፈልገውን ያህል ማለት ነው። እዚህ ላይ ሙሉውን የፈጨሁትን እጨምራለሁ። ይሄ ያለኝ ይሄንንም እጨምራለሁ አብሹን ማለት ነው። እዚህ ጋር ቅርንፉድ አለኝ። ቅርንፉዱንም እጨምራለሁ ማለት ነው። በእንደዚህ አይነት መልኩ እንሰራለን ማለት ነው። Wow፣ እዚህ ጋር olive oil original ነው። Olive oil እጠቀማለሁ ማለት ነው። እኔ ስለምፈልግ ነው። ይሄኛው olive oil ያው ከገጠር የመጣ olive oil ብዙ ጊዜ ቂጡ ስር የመወፈር ባህሪ አለው። የዘይቱ ባህሪ ስለሆነ ነው። እናንተ የፈለጋችሁትን አይነት ቅባት መጠቀም ትችላላችሁ። ከፈለጋችሁ coconut oil፣ ዜኒት oil፣ any በቃ ለፀጉሬ ይሆነኛል፣ ይስማማኛል የምትሉትን እዚህ ጋር ይሄ አለኝ እጨምርበታለሁ ማለት ነው። Coconut oil እጨምርበታለሁ ማለት ነው። በጣም በጣም አሪፍ ነው። በነገራችን ላይ coconut oil በጣም ፀጉር ከሚያሳድግ ቅባት በአንደኛ ደረጃ ፀጉርን ያሳድጋል። በጣም በጣም ፀጉር ያለሰልሳል። ፀጉራችን ቁመቱ በጣም በፍጥነት እንዲወጣ ይረዳናል ማለት ነው። እንግዲህ ይሄንን ለብ ባለ እሳት እጥደዋለሁ። አብራችሁኝ ሁኑ። እንግዲህ ይኸው ጋዙ ላይ ጥጄዋለሁ ማለት ነው። ለብ ባለ እሳት ነው። ይኸው ላሳያችሁ። እሳቱ በጣም በጣም ዝቅ አድርጌው ነው፣ በቃ በጣም በከፊፉ ነው የጣድኩት። ምክንያቱም እንዳይቃጠል የራሱን ቅባት ቀስ ብሎ ዝንጅብሉም የራሱን ቅባት እንዲተፋ፣ ቅርንፉዱም አብሹም ማለት ነው። ሶስቱን ነገሮች የእነሱን ቅባት ስለምፈልግ ነው። ቀስ አድርጌ እሳት አስመታዋለሁ ማለት ነው። በጣም ቆንጆ ነው። ለፀጉር በጣም ቆንጆ ነው። ፀጉር በጣም ያድጋል። ከፎሮፎር የጸዳ ፀጉር ይሆናል። እንዲረዝም ይረዳናል። ፀጉራችን አይሰባበርም፣ አይነቃቀልም። በዚህ ላይ ከመነቃቀል ይድናል። በጣም super super hair growth ነው። ሰርታችሁ ብትጠቀሙ ደስ ይለኛል ማለት ነው። ለውጡንም ታገኙበታላችሁ ማለት ነው። በጣም ቆንጆ ነው ማለት ነው። Okay፣ አሁን ይሄንን ለ20 ደቂቃ ቀስ አድርጌ እሳት አስመታዋለሁ። Already እየሞቀልኝ ነው፣ አይታችሁታል። እየሞቀ ነው already ማለት ነው። ቀስ እያልን እሳት እናስመታዋለን። አብሽ ሽታ አለው ልትሉ ትችላላችሁ። የሚገርማችሁ ነገር ዝንጅብል እና ቅርንፉድ በጣም ጠረንን ከሚያጠፉ ነገሮች፣ powerful ከሆኑ ነገሮች እነሱ ናቸው፣ ከሎሚ ጭምር ማለት ነው። ሎሚ ይሸታል የተባለ ነገር ላይ ሎሚ ሲጨምሩ ይጠፋል ሽታው። ስለዚህ ዝንጅብል በጣም powerful ነው። ጠረንን የማሸነፍ ባህሪ ያለው፣ ቅርንፉድም ማለት እንደዛው ነው። ስለዚህ ይውጠዋል ማለት ነው። ሽታው ይጠፋል። የአብሹ ሽታ ይጠፋል። በእርግጥ አብሽ ሽታው በጣም ያስጠላል፣ እኔም አልወደውም። ግን እዚህ ላይ ሽታ የለውም፣ ይጠፋል ማለት ነው። Already ይዋጣል። እዚህ ላይ ደግሞ coconut oil ጨምሬበታለሁ። Coconut oil ኡ ደግሞ አስቡት፣ በዚህ ላይ ሽታውን ያጠፋዋል ማለት ነው። ይውጠዋል፣ ሙሉ በሙሉ ይዋጣል በእነዚህ ማለት ነው። Okay፣ ስለዚህ ምንም አይነት ስጋት አያስፈልግም። ፀጉራችሁን ውስጥ ውስጡን እየተቀባችሁ መንከባከብ ብቻ ነው ከእናንተ የሚጠበቀው ማለት ነው። ውድ ቤተሰቦቼ እንግዲህ እዩት፣ በእንደዚህ አይነት መልኩ ወረፋ ትፍት አድርጎልናል ማለት ነው። Wow፣ በጣም አሪፍ ቅባት ነው የሆነው። ወፍራም ቅባት ነው የሚሆነው በነገራችን ላይ በጣም በጣም ቆንጆ ነው ማለት ነው። በእንደዚህ አይነት መልኩ 20 ደቂቃ አስመትቼዋለሁ ማለት ነው። እንግዲህ እንዲቀዘቅዝ ጋዙን አጠፋለሁ ማለት ነው። በጣም ቆንጆ ነው። እዚህ ጋር ቅባቱ አያችሁ፣ ለብቻው ወጣ ቅባቱ እዚህ ጋር ተፋው። እየደረቀ እየደረቀ እየመጣ ቅባቱን እዚህ ጋር ይተፋዋል። አያችሁት? በጣም ገራሚ ነው። በጣም ቆንጆ ነው። በእንደዚህ አይነት መልኩ ውድ እህቶቼ ሰርታችሁ ፀጉራችሁን አሳድጉ። Okay፣ በጣም ፀጉር ያሳድጋል ይሄ ቅባት። ፀጉራችሁ ያድጋል፣ ይፋፋል፣ ይበዛል፣ ቁመት ይኖረዋል፣ ሙልት ያለ ፀጉር ይኖራችኋል። አይሰባበርባችሁም፣ አይነቃቀልም። በተለይ ፀጉር እንደዚህ ማዳም ቤት የምትሰሩ እህቶቼ ብዙ ጊዜ ፀጉራችሁን ጭብርር አድርጋችሁ ነው እንትን የምትሉት፣ በደንብ አትንከባከቡም ከጊዜ እጥረት ማለት ነው። ይሄ ለእናንተ ቢሆን ይመረጣል። ምክንያቱም ፀጉራችሁን ሹሩባ ይሄንን ቅባት ታዘጋጁና ሹሩባ ሰርታችሁ ውስጥ ውስጡ ቅብት ማድረግ ነው፣ በቃ ማጠጣት።
በሳምንትም ታጠቡ ፀጉራችሁን፣ ምንም አይነት ችግር የለውም። እንደውም ፀጉራችሁ እድግ ብሎ ተመዞ ታገኙታላችሁ ማለት ነው። በጣም ይጠቅማችኋል። ሰርታችሁ ተጠቀሙ። አሁን ጋዙን አጠፋዋለሁ። ሲቀዘቅዝ ከ10 ደቂቃ ከ15 ደቂቃ በኋላ ቢያንስ መቀዝቀዙን አይቼ ተመልሼ እመጣለሁ ማለት ነው። ጋዙን አጥፍቼዋለሁ already ማለት ነው። በቃ የራሱን color ሰጥቶናል። ቅባቱንም እንዳለ ሙሉ በሙሉ ተፍቶታል። በጣም ቆንጆ ነው ማለት ነው። ይኸው ጋዙን አጥፍቼዋለሁ። ጋዙ ጠፍቷል። ተመልሼ እመጣለሁ ማለት ነው። ሲቀዘቅዝ ከኔ ጋር ሆኖ። ውድ ቤተሰቦቼ እንግዲህ ይሄንን አዘጋጅቻለሁ። እዚህ ውስጥ ይሄንን አድርጌያለሁ ማለት ነው። Already እንትን ብሏል። እዚህ ላይ እጨምረዋለሁ፣ አጠለዋለሁ ማለት ነው። ቀስ ብዬ ጠባብ ስለሆነ እንትኑ ብልቃጡ በእንደዚህ አይነት መልኩ አጠለዋለሁ ማለት ነው። እንደዚህ ሳይበዛ ስለሆነ ለራሴ ብቻ ስለሰራው አላበዛሁትም ማለት ነው። ያው ለራሴ ስለሆነ ይሄን ራሱ ውስጥ ውስጡን ብዙ ጊዜ መቀባት ይቻላል። ብዙ ጊዜ መቀባት ይቻላል። ይሄንን ከለሩ ራሱ በጣም ተቀይሯል። Wow፣ በጣም ደስ የሚል ቅባት ነው የሆነልን። እንደዚህ አይነት መልኩ እናጠለዋለን ማለት ነው። በጣም በውድ ይሸጣል። የእያንዳንዱ የዝንጅብል ቅባት ይሸጣል። በነገራችን ላይ በጣም ውድ ነው። $25 ነው ምናምን ነው። እቺን ነው የምታክለው። በእንደዚች አይነት እቃ ነው የሚሸጠው። $25 ይሸጣል። የዝንጅብል የቅርንፉድ ቅባትም አለ። በጣም ውድ ነው። ስለዚህ እቤታችን ውስጥ organic የሆነ ነገር ሰርተን ብናዘጋጅ ይመረጣል ማለት ነው። Wow፣ ምንም አይነት ሽታ የለውም። እንግዲህ እንደዚህ ሰርቼላችኋለሁ። እጄ ራሱ ቅባት በቅባት ሆኗል። በጣም አሪፍ ነው፣ ወድጄዋለሁ። Okay፣ አያችሁት? በትንሹ ነው የሰራሁት፣ አላበዛውም። ይሄ አሁን በዚህ ልክ ይሆናል፣ በዚህ ሙሉ ይሆናል ማለት ነው። ሰርቼዋለሁ። በጣም ቆንጆ ቅባት ነው የሆነልኝ፣ ወፍራም ነው የሆነው። አሁን ይሄንን እጨምርበታለሁ ትንሽ ማለት ነው። ይሄ የጥቁር አዝሙድ ቅባት ነው። ከዚህ በፊት አሳይን የት ነው የሚገኘው እያላችሁ ነው። ጽሁፉ ከታያችሁ ይኸው ጽሁፉን ላሳያችሁ። Harmal oil ነው የሚለው ጽሁፉ። Harmal oil ብላችሁ ይሄንን ለብቻው ገዝታችሁ መቀባት ትችላላችሁ። በተለይ ከግንባር የሸሸ ፀጉር፣ ውስጣችሁ ፀጉራችሁ ገባ ገባ ያለ ፀጉር ካለ፣ የሚሰባበር፣ በቃ ብዙ ጊዜ ከፊት ለፊት ስስ ሆኖ በቃ ዝም ብሎ እየተነቃቀለ የሚያስቸግራችሁ ፀጉር፣ ከዚህ በፊትም ተናግሬያለሁ። ይሄንን ብቻ ገዝታችሁ መቀባት ትችላላችሁ ማለት ነው። በጣም ቆንጆ ነው ለፀጉራችሁ ማለት ነው። ይሄንን ትንሽዬ ነው የምጠቀመው። በጣም powerful ነው። የሚገርማችሁ ነገር ፊታችሁን እንኳን ከነካ ፊት ላይ ፀጉር የማውጣት ችሎታ አለው። በጣም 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 ኃይለኛ ነው። Okay፣ ካገኛችሁ ገዝታችሁ ተጠቀሙ። እርግጠኛ ነኝ ይኖራልም ማለት ነው። Okay፣ እንግዲህ ይሄን ይመስላል። ትንሽም ቢሆን በዚህ ልክ ይሆንልኛል ማለት ነው። በጣም ቆንጆ ቅባት ነው የሆነው። ወደ መቀባቱ እንሄዳለን። እስቲ እንግዲህ ፀጉሬን ልፍታው። ፀጉሬን ታጥቤዋለሁ ዛሬ። ይሄን ይመስላል። ፀጉር ውሃ ነው፣ አያችሁት አይደል? ውሃ ነው ፀጉሬ፣ ታጥቤዋለሁ። እኔ ፀጉሬን በነገራችን ላይ ቀን በቀን ነው የምታጠበው። ለእናንተ ስል የማልሆነው ነገር የለም። አያችሁት?
አሁን ውስጥ ውስጡን እንቀባለን ማለት ነው። በእንደዚህ አይነት መልኩ ውስጥ ውስጡን ቀቡት። ሽታ የሚባል የለም። አብሹ ሽታው ተውጧል ማለት ነው። ያለው ሽታ ዝንጅብልና ደስ የሚል ጠረን፣ በቃ በጣም አሪፍ መዓዛ ያለው ቅባት ነው የሆነው። በእንደዚህ አይነት መልኩ ውስጥ ውስጡን ቀቡት። በተለይ ሹሩባ የምትሰሩ ልጆች ቅብት አድርጉት፣ ውስጡን አጠጡት። ታዩታላችሁ፣ ምጥጥ ነው የሚያደርገው። ምክንያቱም ይጠጣል። አንዳንድ ሰው የፀጉራችሁ ቅል ቅባት የማይጠጣ አለ፣ ዝም ብሎ በላያችሁ ላይ እዚህ ድረስ የሚመጣ ማለት ነው። ያ ለምን እንደሆነ ታውቃላችሁ? የፀጉራችሁ ቆዳው ተደፍኗል በፎረፎር፣ በቆሻሻ፣ በአቧራ፣ በላብ፣ በብዙ ነገሮች ይደፈናል። Okay። ስለዚህ ቅባት ወይንም ቅቤ በምንቀባበት ሰዓት ዝም ብሎ እላዩ ላይ ይሄዳል እንጂ absorb አያደርገውም፣ አይጠጣውም። ለዛ ነው። Okay። አሁን ይሄኛው ዝንጅብል ፎሮፎርን ያጠፋል። እያንዳንዱን ጥቅም ልንገራችሁ። ፎሮፎር ያጠፋል። የደም circulation ኣችሁ ቆዳ ጽድት ያደርጋል። ቀዳዳው ክፍት እንዲል ሁሉን ነገር absorb እንዲያደርግ ይረዳናል ማለት ነው። ቁርንፉድ ደግሞ የደም circulation ኣችን እንዲከፋፈት፣ እንዲሰራ፣ የፀጉር ስሩን ማለት ነው። መቼም ስር አለው አይደል? የፀጉር እዚህ ላይ ሲዘራ ስር አለው አይደል እንዴ? ስሩን ይከፋፍተዋል ማለት ነው። በዚህ ሰዓት የምንጠቀመው ቅባት absorb ያደርገዋል፣ አሁንም ይጠጣዋል ማለት ነው። አያችሁ፣ ለዛ ነው mix የሚደረጉት እነዚህ ነገሮች ብዙ ጊዜ በቅባት የሚሰሩት ዝንጅብል ወይንም ቁርንፉድ፣ አብሽ የሚሰሩት ለዛ ነው። ስለዚህ አሁን ይሄንን ስትቀቡት በላያችሁ ላይ የሚፈሰው ነገር ቀጥ ብሎ ይቆማል። እያንዳንዱን የምትጠቀሙትን ቅባት የመጠጣት ባህሪ አለው። ሞክሩት፣ ታያላችሁ። በተለይ ፀጉራችሁ ቅባት የማይጠጣ ልጆች ችግሩ ይሄ ስለሆነ ነው። ስለዚህ ይሄንን ቅባት ተጠቀሙና ለውጡን በ comment አስቀምጡልኝ። አይደለም ይሄንን ከተጠቀማችሁ በኋላ አይደለም ቅባት የፈለጋችሁትን ነገር እላያችሁ ላይ ብትደፉ በቃ ቆዳችሁ ክፍትፍት ብሎ ይጠብቃል። እራሱ እላዩ ላይ የምትጨምሩትን ነገር ይጠጣል፣ ፀጉራችሁም ያድጋል ማለት ነው። አያችሁ፣ ለዛ ነው የብዙ ሰዎች ፀጉር ጭፍርክ ይላል፣ አያድግም፣ እዛው እንክሮ መስሎ ተሰባብሮ ይቀመጣል። ምክንያቱም ቅባትን ቢቀቡት ለውጥ የለውም። ቅባቱ ደግሞ በላያችሁ ላይ ዝም ብሎ ይፈሳል እንጂ አይጠጣውም። የብዙ ልጆች ችግር ይሄ ነው። ስለዚህ እንደነዚህ አይነቶቹን ቅባት ተቀቡ። ፀጉራችሁን ክፍትፍት ያደርገዋል፣ ቆዳውን ይከፋፍተዋል። ማንኛውንም ቅባት ስትጠቀሙ የመጠጣት ባህሪ አለው፣ ፀጉራችሁም ያድጋል ማለት ነው። በዚህ ሰዓት አያችሁ፣ አንድ አትክልት ውሃ ስታጠጡት ነው ሲጠጣ ነው አፈሩ ሲጠጣው ነው አይደል እንዴ ዛፉ ጤነኛ ሆኖ ወይንም ችግኙ የሚያድግልን። ያለበለዚያማ ውሃ ካላገኘ እኮ ይደርቃል፣ ይጠወልጋል፣ ይሰባበራል። ያ ሁሉ case በፀጉራችንም ላይ አለ ማለት ነው። ስለዚህ ውድ እህቶቼ በእንደዚህ አይነት መልኩ አላበዛም ፀጉሬ ላይ ቅባት፣ ምክንያቱም ለእናንተ ለማሳየት ያህል ነው። ይቅርታ አድርጉልኝ። ምክንያቱም ቅባት ብቻ ነው ፀጉሬ ጠዋት ታጥቤ የጭቃ ቅባት ቀብቼዋለሁ ይሄንን ማለት ነው። ውሃ ሲሆን የጭቃ ቅባት ነው የምጠቀመው ይሄን ለዚህኛው ማለት ነው። ውስጥ ውስጡን ምንም የቀባሁት ነገር የለም። ስለዚህ እርግጠኛ ነኝ ይሄንን ቪዲዮ ሰምታችሁ ሙሉ ቪዲዮን አይታችሁ ለውጥ እንደምታገኙበት አልጠራጠርም ማለት ነው። ስለዚህ ነገ በአዲስ ቪዲዮ ተመልሼ እስከምመጣ እንግዲህ ይሄ በዚህ ቪዲዮ ተጠቀሙ፣ ለውጥ ታገኛላችሁ። እንዳልኳችሁ ነው። በቃ ያልኩትን ሁሉ መደጋገም አልፈልግም። ያ ችግር ስላለ ነው ፀጉራችሁ የማያድገውም ቅባቱንም የማይጠጣው ማለት ነው። ዝም ብሎ ያብለጨልጫል፣ በላዩ ላይ ያፈሳል እንጂ ምንም አይነት absorb የሚያደርግ ነገር ስለሌለው ነው። እንግዲህ የዛሬ ቪዲዮን በዚህ እጨርሳለሁ። ነገ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ኢትዮጵያኖች፣ ውድ እህቶቼ፣ ወንድሞቼ፣ ወገኖቼ በአጠቃላይ ኢትዮጵያ ሀገራችንን ሰላም ያርግልን፣ ፍቅሩን ይስጠን። እስቲ ፈጣሪ አምላክ ይሄ ክፉ ዘመን ይለፍና ያደጉ ዘመን ይምጣ እላለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ ማለት ነው። የማይቀር ነው። Subscribe አድርጉ። Like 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 ወደ 10,000 like አድርጉ። በቃ 1,000 ምናምን like አያስፈልግም። ስለዚህ like አድርጉ ማለት ነው። Bye።